መተናል መተናል መተናል። ዛሬ ደግሞ በሁለት ነገሮች መጥቼላችኋለሁ ማለት ነው። ሁለቱ ነገሮች ምንድን ናቸው ካላችሁኝ እስኪ እነግራችኋለሁ። አንድ በሶፊ ጉዳይ፣ ሁለት በሰዓዲ ጉዳይ። ምንድን ነው? ቆይ እንዴ በቃ ሚዲያ ላይ እየመጣችሁ ሴቶች አታለቃቅሱ እና እስኪ እናወራበታለን። እስኪ ሰላም ልበላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቤ ስገባላችሁ ምን መሰላችሁ? ዛሬ ሶፊ ቪዲዮ ወጣ ሰርታ ነበረ። በጣም እያለቀሰች ነበር ማለት ነው። እና ለማን ደስ ይበለው ነው ሶፊ የምታለቅሸው ማለት ነው? ሴት ልጅ ጠንካራ ስትሆን አላደለ እልቅሷን ስትደብቅ በቃ ተሽላ ስትገኝ ማለት ያ ሰው የሆነ ነገር እንኳን አስቦ ቢሆን በልጣ መገኘት አለባት ማለት ነው። እና አንቺ አሁን እዚህ እየመጣሽ ባለቀሽ ቁጥር ማለት ነው ያ ጠላት የሆነው ሰው ደስተኛ ነው የሚሆነው። ስለዚህ አንቺ የሆነ ነገር ቢሉ ሰምተሽ እንዳልሰማሽ ማለፍ እና ስራሽን መስራት እንጂ ያለብሽ ማልቀስ እየመጣሽ ማልቀስ ለእኔ አይታየኝም ማለት ነው። በቃ ትዋደዱ ነበር። አሁን ደግሞ የሆነ ችግር ተፈጥሯል። ቀላል ከሆነ ፍቱት፣ ቀላል ካልሆነ ደግሞ በቃ ተለያያችሁ፣ አለቀ ደቀቀ። የተፈለገ ነገር ቢወራ ባይወራ ዝም ብለሽ ማለፍ አለብሽ ማለት ነው። የሚዲያ ሰው ስትሆኑ ብዙ ነገር ይወራል አይደለ? በቃ እንደዛ ማለፍ አለባችሁ። እንዴ ስንት ነገር አልፈሽ መጣሽ። አሁን ላይ ነው። አሁን እንዴት እንደዚህ ልትሆኝ ትችያለሽ? እንደዚህ ከሆንሽማ ምንም መስራታችን ጠንካራ መሆን አለብሽ ማለት ነው። ቆራጥ መሆን አለብሽ። ተሽለሽ መገኘት አለብሽ። ምሳሌ ማንን ልስጥሽ? ሄሉ እንደገና ደግሞ ፍቅርም እንደዛው ማለት ነው። እና አንዳንድ ጊዜ ሚዲያ ላይ የወጣ ነገር ከባድ ነው የሚሆነው፣ ግን መቻል አለባችሁ፣ ጠንካራ መሆን አለባችሁ ብዬ አስባለሁ። ሁለተኛ በሰአዳ ጉዳይ ስመጣ ደግሞ ያው አወል ዛሬ ይቅርታ በይኝ ብሎ እንግዲህ ድንጋይ ተሸክሞ እንደ ድሮ ሰው ተጎንብሶ ይቅርታ ብሎ ነበረ። እኔ እኮ ጊዜያዊ ያኔ የ3 ቀን የሳምንትን መስሎ የነበር prank ኡ አጅር የለካ 15 ቀን ነው አቅዶ ቁጭ ያለው ዘሩ ቀለጠ። ለማንኛውም እኛም እኮ ተናግረናል፣ ማን ባለ ሁለት ሚስት አረገ ብለን ነበረ። ታዲያ prank ይሄ prank ጥሩ አይደለም በነገራችን ላይ ግን ደግሞ prank ስታደርጉ እንኳን 15 ቀን ቀርቶ 3 ቀን 4 ቀን ራሱ መቆየት የለበትም የ prank ነገር ማለት ነው። እየቆየ በሄደ ቁጥር ብዙ ነገር እያበላሸ ነው የሚሄደው። ስለዚህ ከባድ ነው የሚሆነው። ስለዚህ እንግዲህ ትዳር ተበተነ ትላላችሁ። ለማንኛውም ሳድዬ ከአንድ ላይ ልጃችሁን ብታሰድጉ ጥሩ ነው። እንግዲህ ደግሞ ካልመሰለች ደግሞ ምን ማድረግ ይቻላል? ለማንኛውም እኔም እዚህ ጋር ይብቃኝ። መልካም አዳሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።